በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የክርስቶስ ቤተሰቦች፣ የእመብርሃን ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ ምእመናን ወንዶችም ሴቶችም የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ቅድስተ ቅዱሳን ድንግል ማርያም በረድኤት በምልጃዋ አትለየን፣ የመላእክትን ጥበቃ አያርቅብን፣ በቅዱሳን በረከት ሁላችንን ይባርከን። ሰላምታዬ ለሁላችሁ ይድረሳችሁ። እንደምን አላችሁ? ለዚህ ሰዓት ያደረሰን እግዚአብሔር እርሱ ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላካችን እግዚአብሔር ከዘለዓለም እስከ ዘለዓለም ለስም አጠራሩ ክብር ምስጋና ይግባው። ዛሬ በርዕሱ ላይ እንዳያችሁት ለጥያቄያችሁ መልስ በሚለው በራስህ አስተያየት ጠቢብ አትሁን በሚል ኃይለ ቃል ነገ ቅዳሜ በቀጥታ ለአንድ ሰዓት ያህል እናንተም ጥያቄ የምትጠይቁበት፣ ባለፈውም ምን እንጠይቅላችሁ በሚል የላካችኋቸውን ጥያቄዎች አዘጋጅተው መልስ የምሰጥበት ቀን ስለሆነ ነገ ቅዳሜ ሁላችሁም ሰዓታችሁን አመቻችታችሁ በቀጥታ እንገናኛለን። ለአንድ ሰዓት ያህል የሚሆን ትምህርት ነው የሚሆነው። ጥያቄና መልስ ነው የሚሆነው። አልፎ አልፎ በቀጥታ እንደ አምላክ ፍቃድ እንገናኛለን ያልኳችሁ እሱ ነው የሚሆነው። ነገ 14 ነው የሚሆነው፣ መስከረም 14 ነው። ውጭ ሀገር ያላችሁ ደግሞ September 24 ነው። ሰዓቱ ደግሞ አሜሪካን ሀገር 11 AM ነው። 11 AM በዲሲ አቆጣጠር። ኢትዮጵያ ደግሞ የምትኖሩ ሰዎች ለምሳሌ ከኢትዮጵያ ጋር ተመሳሳይ ሰዓት ያላችሁ በአረብ ሀገራትም የምትኖሩ ሰዓታችሁን ለማስተካከል ይረዳችኋል። በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ላይ ይሆናል ማለት ነው። ከምሽቱ 12 ሰዓት እስከ ምሽቱ 1 ሰዓት ድረስ ለአንድ ሰዓት ያህል የእግዚአብሔር ቃል የእናንተን ጥያቄ ሁሉንም እንማማራለን። ለነገዋ ሰዓት እንዲያደርሰን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ተከታታይ ትምህርቱ ሌሊት ላይ የማደርገው ኢትዮጵያ ሲሆን ጠዋት የሚሆነው ለነገ ቅዳሜ አይኖርም። ስለዚህ ይሄንን ነው የምትከታተሉት። የነገው መርሃ ግብራችን የቅዳሜው ይሄን ነው የምትከታተሉት። እስቲ በዚሁ ኃይለ ቃል ያደረግኩትን ቃል ልንገራችሁ። የሶሎሞን ምሳሌ 3ኛው ምዕራፍ ላይ ቁጥር 7 ላይ ያለውን ቃል ነው የተናገርኩት። በራስህ አስተያየት ጠቢብ አትሁን ይላል። ከቁጥር 5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በራስሽ ማስተዋል አትደገፊ። በእግዚአብሔር መታመን በእግዚአብሔር መደገፍ ነው። በተከታታይም እያየናቸው ያሉ ትምህርቶች የነፍስ ቁስል መፈወሻ ብዬ ዘፍጥረት ምዕራፍ 1ን የክደት ትምህርቶች ሁሉ መልስ የሚያገኙበትን ትምህርት ጀምሬያለሁ። የነፍስ ቁስል እንደገና ደግሞ የስጋም ቁስል ደግሞ የሚፈወስበትን የወንጌል ምስጢር የእግዚአብሔር ቃል ምስጢር እያነሳን ጭንቀትን የማራቅ ጸጋ እግዚአብሔር ስለሰጠን እሱን ደግሞ እየተማማርን እንገኛለን። እግዚአብሔር ኃይሉን ብርታቱን ለእናንተም ለእኔም ያድለን። በፍጹም ልብህ በእግዚአብሔር ታመን። በፍጹም ልባችሁ በእግዚአብሔር ታመኑ። በራሳችሁ ማስተዋል አትደገፉ። ብዙ ሰው በራሱም ሕይወት ሊሆን ይችላል፣ በሃይማኖትም ጉዳይ ሊሆን ይችላል፣ በራሱ ሲደገፍ ይጠፋል። ዓለማችን አሁን እግዚአብሔር የሰራት ሃይማኖት አለች፣ ኤፌሶን 4:5 አንዲት ሃይማኖት። ከዛ ውጭ ደግሞ የሰው ሐሳብ የሰራቸው እምነቶች ምድራችን ላይ አሉ። በሰው ማስተዋል ወይም በሰው ጥበብ የተደገፉና የተሰሩ እምነቶች ዓለምን ያውካሉ፣ ክደት ያመጣሉ፣ ከእግዚአብሔር ያጣላሉ፣ ከድንግል ማርያም ያጣላሉ፣ ከመላእክት ያጣላሉ፣ ከነቢያት ያጣላሉ፣ ከጻድቃን ሐዋርያት ያጣላሉ፣ ስለ ክርስቶስ ብለው ደማቸውን ካፈሰሱት ከሰማዕታት ያጣላሉ። በሰው ላይ የተደገፉ ስለሆኑ ነው። ከዚህ በፊት የነገርኳችሁ ሌላ ጊዜም በሰፊው ልናየው የምንችለው ሁለት አይነት አስተሳሰቦች አሉ። ይሄም theocentrism እና anthropocentrism የሚባሉ አስተሳሰቦች ናቸው ብያችኋለሁ። Theocentrism የሚባለው God centered የሆነ እግዚአብሔርን ማዕከል ያደረገ ነገር ሲሆን፣ anthropocentrism ማለት ደግሞ አንትሮፖስ የተባለ ሰው ነው። ሰውን ማዕከላዊ ያደረገ በሰው ላይ የተደገፈ ሐሳብ ማለት ነው። በአብዛኛው አሁን የስምንተኛው ሺህ ውጤት የዓለማችን ውጤት በሰው ሐሳብ ላይ መደገፍ ነው። ስለዚህ አንዱ ትልቁ ችግር እሱ ነው። ስለዚህ ሶሎሞን ጠቢብ ቀድሞ ስለሚያውቀው በፍጹም ልብህ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ። በራስ ማስተዋል አትደገፍ። በመንገድ ሁሉ እርሱን እወቅ። በመንገዳችሁ ሁሉ እርሱን እወቁ። በመንገድሽ ሁሉ እርሱን እወቂ። እርሱ ጎዳናችሁን ያቀናላችኋል። የስጋ ጎዳና አለ፣ የነፍስ ጎዳና አለ፣ የኑሮ ጎዳና አለ፣ የሕይወት ጎዳና አለ። በሁሉም እግዚአብሔር አለ። እሱ ጎዳናችሁን ያቀናላችኋል። በራሳችሁ አስተያየት ጠቢብ አትሁኑ። እግዚአብሔርን ፍሩ፣ ከክፋትም ራቁ። ይህም ለስጋችሁ ፈውስ ይሆንላችኋል፣ ለአጥንታችሁም መጠገን ይሆንላችኋል። ስለዚህ በራሳችሁ አስተያየት ጠቢብ አትሁኑ፣ እግዚአብሔርን ፍሩ፣ ከክፋትም ራቁ። ስለዚህ ይህንን ይዘን እግዚአብሔር ምንድን ነው የሚለን ለሕይወታችን፣ ለኑሯችን፣ አጠቃላይ በሃይማኖታዊ ጎዳና ጉዟችን የእምነት ጥያቄ ሊሆን ይችላል፣ የሃይማኖት ጥያቄ ሊሆን ይችላል፣ የፍልስፍና ጥያቄ ሊሆን ይችላል፣ የመንፈሳዊ እድገት ጥያቄ ሊሆን ይችላል፣ መጽሐፍ ቅዱሳዊ ጥያቄ ሊሆን ይችላል። አጠቃላይ የዓለምን እምነት የሚዳስስ ጥያቄ ሊሆን ይችላል። በአጠቃላይ በነፍሴም በስጋዬም ለሚነሱብኝ ጥያቄዎች እግዚአብሔር መልሴ ነው። በስጋዬም በነፍሴም ለሚነሱብኝ ጥያቄዎች እግዚአብሔር አለኝታዬ ነው። በስጋም በነፍሴም ለሚነሳብኝ ሁከት እግዚአብሔር ጸጥታዬ ነው። በስጋም በነፍስም ለሚያስጨንቀኝ ጭንቀት እግዚአብሔር ኃይሌና መድኃኒቴ ነው፣ የሚያስፈራኝ የለም እንዳለው ልበ አምላክ ዳዊት ምንም የሚያስፈራችሁ አንዳች ነገር አይኖርም። መጽሐፍ ቅዱስ ሁሉን ይነግራችኋል፣ ሁሉን ያስረዳችኋል፣ ሁሉን ያሳያችኋል። ቃሌን የሚሰማ ለዘላለም ይኖራል ነው ያለው። በሰው ላይ የተደገፈ እምነትና አስተሳሰብ ሰዎችን ያጠፋቸዋል። በእግዚአብሔር ላይ የተደገፈ ሲሆን ግን እውነተኛውን መንገድ እናገኛለን። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ራሱ ዝም ብሎ በልምድ የሚናገሩ ሰዎች አሉ፣ ተምረው ደግሞ የሚያስተምሩ ሰዎች አሉ። በልምድ የሚነገረው ነገር ሁሉ አጥፊ ይሆናል። በእውቀት ከሆነ ግን ያድናል። ስለዚህ በእያንዳንዱ ነገር ላይ ያላችሁን ጥያቄዎች ነገ በሰፊው እንገናኛለን። እንግዲህ ቀጥታ በእንደዚህ አይነት live ስንገናኝ ይሄኛው እንደውም የመጀመሪያ ይመስለኛል። ምክንያቱም በፊት በተዋህዶ ድምፀ ተዋህዶ ሬዲዮ ላይ ነበረ የቀጥታ ዝግጅቶች ያሉኝ። አሁን ነገ ግን እንግዲህ እናንተ ሌላውንም ሰው ሁሉ ጋብዛችሁ ልንገናኝ ነው። ስለዚህ የነገዋን ሰዓት እንዲያደርሰን የአምላክ ቅዱስ ፍቃድ ይሁንልን። እናንተንም ከክፉ ነገር ይሰውራችሁ። ንጹሕ ክቡር፣ ክቡር ንጹሕ የሚሆን እግዚአብሔር እናንተንም ክቡራን፣ ንጹሐን፣ ቅዱሳን ያድርጋችሁ። ሁሉን የሚይዝ እግዚአብሔር እሱ በሕይወት ዘመናችሁ ሁሉ ከእናንተ ጋር ይኑርላችሁ። ሕይወታችሁን ሁሉ ለምለም ያርግላችሁ። ብርሃናትን የፈጠረ እርሱ ኢየሱስ ክርስቶስ ጨለማችሁን ያርቅላችሁ፣ በበጎ ነገር ያክብራችሁ። ተስፋንም ደጅ የምትጠኑትን ሁሉ የልባችሁን ተምኔት ይፈጽምላችሁ። ቤተሰቦቻችሁን ይጠብቅ፣ ወላጆቻችሁን ይጠብቅ፣ ልጆቻችሁን ያሳድግ። እናት አባት የሞቱባቸውን እጓለ ማውታ እሱ ይጠብቅ። በሀገራችን ላይ ያለውን ይህንን አስከፊ ጦርነት በቃ ብሎ ለሕዝባችን ምሕረትን ይላክልን። እግዚአብሔር ሁሉን ማድረግ ይችላልና ይህን የነደደውን እሳት ያጥፋልን። ሁሉን የሚችል፣ ሁሉን የሚይዝ፣ ሁሉን የሚመራ፣ ሁሉን የፈጠረ ስሙ ገናና ቅዱስ የሚሆን እግዚአብሔር እናንተንም ከሚያስፈራ ነገር ይሰውራችሁ። እሱ በልዑላን የተመሰገነ ነው፣ ትሑታንም የሚያመሰግኑት ነው። እኛም ፈጽመን እናመሰግነዋለን። እሱም በማመን ሕይወታችንን እንድንኖር ይርዳን። ሕይወት መድኃኒት እሱ ነውና ሕይወት መድኃኒት ይሁናችሁ። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቦናችን ከልጇ ጋር ነግሳ ለዘላለም ትኑር። እግዚአብሔር አምላክ ለነገዋ ሰዓት በሰላም እንዲያደርሰን በምሕረቱም ወደ እርሱ እንዲያደርሰን ቅዱስ ፍቃዱ ይሁንልን። በራሳችሁ ማስተዋል አትደገፉ፣ በራሳችሁም ደግሞ አስተሳሰብ ጠቢብ አትሁኑ። እግዚአብሔር እሱ ጥበበኛ ነውና በሱ ግን ሁሉን ነገር እግዚአብሔር እሱ እየመራን ልንሻገረው እንችላለን። ነገ በመላው ዓለም ያሉትን ጓደኞቻችሁን፣ ዘመዶቻችሁን በኢትዮጵያም በውጭም ያላችሁ ሁሉ ተሰባስበን በአንድ ሰዓቱ የቀጥታ ትምህርት ለጥያቄያችሁ መልስ እንድንገናኝ የቅዱስ አምላክ ፈቃድ ይሁን። ሰላም ሁኑልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።